ሉሊት ቤዛን እስር ቤት ልትጠይቅ ሄዳ ነበርና ቤዛ ደግሞ ሉሊትን ስታያት በጣም ስለተናደደች አንቺ ውሻ ምን አባሽ ልትሰሪ ነው የመጣሽው ብላ ትላታለች። ከዛም ሉሊት እንዴ ምን እየሆንሽ ነው? ምን እያልሽ ነው? ልጠይቅሽና ላይሽ ነዋ ብላ ትላታለች። ከዛም ቤዛ ኧረ እባክሽ የላክሽብኝ ቦታ ምቾቱ እንዴት እንደሆነ ልትጠይቂኝ ነዋ ልታየኝ ነዋ ብላ ትላታለች። አሁንም ሉሊት ምን ትላለች? እባክሽን ቤዛ እኔ ምንም የማውቀው ነገር የለም። በሰዓቱ ፖሊሶቹን ሳይ እኔ ራሱ ደንግጬ ማስቲካዬን ሁላ ውጭ አለሁኝ። የምፈልገው ነገር ቢኖር ያቺ ውሻ እንድትሞትና እኔም ደግሞ ሰላሜን አግኝቼ እንድኖር ነበር ብላ ትላታለች። አሁንም ቤዛ በተደጋጋሚ አሁን የምልሽን ነገር ካላደረግሽ፣ ከጠበቃው ጋር ተነጋግረሽ ከዚህ ቦታ ካላስወጣሽኝ ከዚህ በፊት ያደረግሻቸውን ነገሮች ሁሉ ሁሉንም ነገር እናገርብሻለሁ፣ ኤፍራታን እንደመረዝሻት ሁሉ ይሄም ሁሉ አወራለሁ ብላ ትላታለች። ከዛ ሉሊት ለማንኛውም እኔ አሁን የምትበይው ምግብና የምትለብሽው ልብስ አምጥቼልሻለሁ፣ በቃ እኔ ልሂድ ብላት ትሄዳለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁኝ። እንግዲህ ሐረግ ድራማ እጅግ ተወዳጁና ሁላችንም በጉጉት የምንጠብቀው ድራማ ተለቆልናል። አሁን ላይ ደግሞ እንግዲህ ቤዛም እስር ቤት ገብታ ነው ያለችው። ሉሊትና ቤዛም ተፋጠዋል። እነሱ አላማቸውና ፍላጎታቸው ኤፍራታን ማጥፋት ነበረ፣ ግን ደግሞ አልተሳካላቸውም። ቤዛም እስር ቤቷ ከርችሌዋ ገብታ ቁጭ ብላለች። ሉሊትም እየተርበደበደች ትገኛለች ማለት ነው። እንዳያችሁት እንግዲህ ቤዛ ልጠይቅ እስር ቤት ድረስ ሄዳ ነበረ። እስር ቤት ብትሄድም ግን እሷም ያጠፋችውን ጥፋት እንደምትናገርባትና ተባባሪም እንደሆነች እንደምትናገር ነው ቤዛ እየነገረቻት። ግን ከጠበቃው ጋር ያለውን ነገር አውርተሽ እኔን ከዚህ ከእስር ቤት ለማስወጣት ሞክሪ፣ ለማስወጣት ካልሞከርሽ ግን ያጠፋሻቸውን ጥፋቶች ሁሉ እንዲሁም ደግሞ ኤፍራታን መርዝ እንደሰጠሻት አንድ ባንድ አወራብሻለሁ እያለች ብላታለች። ይህንን ብትላትም ግን ሉሊትም አማራጭ ስለሌላት አሁን ያመጣሁልሽን ልብስና ምግብ ብይ ልበሺ በማለት ትታት ሄዳለች ማለት ነው። እንዲሁም ደግሞ ኤፍራታ ሳሎን ቁጭ ብላ ስለነበረ ጽዮን ከላይ እየወረደች ቀስ ብላ ወደ አጠገቧ ትጠጋለች ማለት ነው ቤተሰብ። ከዛም ፂ ወደ ኤፍራታ ስትጠጋት ጽዬ እንዴት አደርሽ? ዛሬ ብዙ አረፍሽ አይደል? ትላለች። የሆነ ሰዓት እኮ ድምፅሽ ሲጠፋብኝ የልብ ምትሽን አዳምጬ ነው መተኛትሽን ያወቅኩት ስትላት እሷም ዝም ትልና አብራት ቁጭ ትላለች። ከዛ ፂ ለኤፍራታ ቆይ አንቺ ልጅ የእውነት እንደምትወጅኝ እየተናገርሽ ነው ወይንስ እያስመሰልሽ ነው ትላታለች። ማለቴ እኔ ከወንድሜ ብዙም ጊዜ እንድትርቂ አስጠንቅቄሻለሁ፣ ግን ደግሞ አንቺ ምንም ክፋት የለብሽም የምታወሪኝ ራሱ በትህትና ነው ስትላት ኤፍራታም እኔ እያስመሰልኩኝ አይደለም፣ ግን ደግሞ እንደምታስብኝ ያን ያክል መልካም ሴት አይደለሁም። ምናልባትም አንቺ እያወራሽኝ እኔ ላልሰማሽ እችላለሁ፣ ምክንያቱም አይኔን ስጨፍን በጆሮዬ ብዙ የስቃይ ጩኸት አሉ ትላታለች። ፂ እባክሽ ቶሎ ዳኝና አግዥኝ፣ እኔ ለብቻዬ ደክሞኛል። ልክ እንደ በፊቱ አንቺና ወንድምሽ አብረን እንደምንታገል ቃል ግቢልኝ ትላታለች። ከዛም ፂ አልገባኝም፣ ቆይ እኔ አንቺና ወንድሜ በጣም እንቀራረብ ነበር እንዴ ትላለች። ደሞስ እስከ ማን ነው የምንታገለው? ለምንስ ነው የምንታገለው? ስትላት ኤፍራታም እሱን በራስሽ መንገድ ካላስታወሽ እኔ ብነግርሽ ትርፉ ድካም ነው። ልክ እንደ ሩቅ ሰው ከውጭ ሆነሽ ከንፈርሽን እየመጠጥሽ ስታሳዝኑ እያልሽ ከማለት ውጭ ምንም ልታደርጊልን አትችይም አለቻት። ከዛም ፂ እሺ ቆይ እህትሽስ ለምን ነበር ልትገልሽ የነበረው? ወንድሜን ስለወሰድሽባት ነው ትላታለች። ኤፍራታም እኔ ማንንም አልወሰድኩም፣ ናታን ከመጀመሪያው ጀምሮ የኔ ነው አለች። ግን እኮ ባልነቱ ላንቺ ሳይሆን ለእሷ ነው፣ መቼም ባይፈልጋት ኖሮ አያገባትም ነበር ትላታለች። ከዛም ኤፍራታ እየውልሽ ፂ ታግቼ ነበር፣ ናታን እኔን ማዳን ከፈለገ ቤዛን ማግባት እንዳለበት ነገሩት። ከዛም እሱም ለእናንተም ሆነ ለሌሎቹ ሰዎች ምንም ነገር ሳይናገር ከቤዛ ጋር ብቻ ምክንያቱን ነግሯት እሱ ሁለቱ ብቻ ተስማምተው ተጋቡ አለቻት። ከዛ በኋላ ጽዮን ግን እንደዚህም ብትላት ምንም ኤፍራታ ልታምናት አልቻለችም። ምክንያቱ ይሄ ብቻ እንደሆነና ያገባትም ደግሞ ኤፍራታ እንድትፈታ ብሎ ጽዮን ግን ይህንንም ብትላት አሁንም ገና አላስታወሰችም። ማስታወስ እንግዲህ እንደማትችል በባለፈው ከወደቀ ጀምሮ ተነግሯል ማለት ነው። ለዛም ይመስለኛል በዛ በዚህ እያለች ብታወራትም ኤፍራታና ናታን ከበፊት ጀምሮ ፍቅረኛሞች እንደነበሩ እንዲሁም የናታን ፍቅረኛ መጀመሪያም ኤፍራታ እንደሆነች አላወቀችም። እሷ የምታውቀው አሁን ቤዛ ሚስቱ እንደሆነች ስለሆነ ይህንን ነገር ግን ማስታወስ ችላለች። የበፊቱን የእሷና የናታን የኤፍራታ አንድ ላይ መሆን ግንኙነታቸው፣ ፍቅራቸው፣ ይሄ ሁሉ ነገር ተረስቷታል ማለት ነው። ይህንን ነገር አሁን እንዴት አድርጋ ነው የምታስታውሰው የሚለው እንግዲህ ወደፊት አብረን የምናየው ይሆናል። እና ቤተሰብ አሁን ቤዛ ታግታ ነው ያለችው። ማናት ይቺ ደግሞ እንደምታስታውስ ተስፋ አለኝ። ኤፍራታና ናታን ምን ያህል ፍቅረኛሞች እንደነበሩ ከበፊት ጀምሮ የሱ ፍቅረኛ እንደሆነች ብታውቅ ደስ ይለኛል። አሁንም ማስታወሷ ገና ነው፣ ሊመለስ አልቻለም። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች እስኪ እናንተ ቤዛ በመታገቷ ደስ ብሏችኋል ወይንስ ደስ አላላችሁም? ጽዮን ማስታወስ ባለመቻሏ የተከፋ ሰው ማን ነው? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በነገራችን ላይ ቤዛና ሉሊት እንኳን ይገባቸዋል። በተለይ ቤዛ ይገባታል እስር ቤት መግባቷ ማለት ነው። ምክንያቱም ልክ አልነበረም የምትሰራው ስራ። እንግዲህ ኤፍራታና ናታን ከመጀመሪያው ጀምሮ ፍቅረኛሞች እንደሆኑ እያወቀች ግድ ብላ ሙጭጭ ብላ ናታን የራሴ አደርጋለሁ እያለች የምትታገለው ነገር የምትጥረውን ነገር ምንም ሊሳካላት አልቻለም። መድኃኒት አሰርታ መስተፋቅር ሁላ አሰርታ እንግዲህ እንዳበላችሁ መድኃኒት እንደሰጠችው ታስታውሳላችሁ። ያ መድኃኒቷም ከሽፎባታል። መጨረሻ ላይ በምስር ወጥ ስለሰጠችው መድኃኒቱ ወደ ናታንን ወደ ማሳከክ እንዲሁም ወደ allergic ነገር ተቀይሮበት ነበረ በሰዓቱና ሁሌ ተሽሎታል። አሁን ማን ያሸንፋል የሚለውን እንግዲህ ወደፊት አብረን የምናይ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ርዕስ እስከምንገናኝ ድረስ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም like፣ share እያደረጋችሁ ሀሳብ አስተያየት comment ላይ እያስቀመጣችሁ አበረታቱኝ እላችኋለሁኝ። ውድ የቻናሌ ቤተሰቦች በሌላ እስከምንገናኝ በርቱልኝ፣ እናንተም ጠንክሩልኝ፣ አብረን እንደግ። የመዳም ቅመሞች ለነበረን ቆይታ ከልብ አድርጌ ነው የማመሰግነው እያልኩኝ በዚሁ ልሰናበታችሁ። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ብላ የለ ሀቢባ። ስለዚህ እኔም ደግሞ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ልበላችሁ የምትባሉም ስለሆናችሁ ማለት ነው። አንዳንዶቻችሁ ግን ትሳደባላችሁ። እንግዲህ ትዕግስቱን ይስጠኝ ነው፣ ሌላ ምን ይባላል? ለማንኛውም bye bye።